በጣም አመሰግናለሁ አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ አንድነት በጎንደር የህዝብ ግንኙነት ክፍል ኃላፊ። እንግዲህ ውህደት አንድነት ከፈጠራችሁ በኋላ ከሌላኛውም ወገን እንደዚሁ ተመሳሳይ የአብረን እንታገል የአብረን እንሁን ጥሪ መቅረቡን ሰምተናል ከነ ራስ አርበኛ ደረጀ በላይም። እስቲ በዚህ ላይ አጭር አስተያየት በመስጠት ወደ ዕለቱ የውጊያ ውሎች እንገባለን።
መሳይ፣ እንደሚታወቀው ለአንድነት ተገዥ ሆኖ ሁለት መዋቅሮች በጎንደር የሚገኙ ወደ አንድ ተጠቃለው ግዙፍ የሆነ አደረጃጀት በአማራ ፋኖ አንድነት በጎንደር የተሰኘ አደረጃጀት ይፋ መሆኑ ይታወቃል። ይህ አደረጃጀት ይፋ መሆኑን ተከትሎ ከሌሎች ወንድሞች ይፋዊ ጥያቄ ተጠይቋል። ቀደም ሲል በእኛም በተደጋጋሚ በሚዲያም በውስጥም የአብረን እንስራ ጥያቄ ስናቀርብ የቆየን መሆኑ ይታወሳል። አሁንም እንደ አማራ ፋኖ አንድነት በጎንደር ማንኛውም አካል ወደ ተቋሙ መጥቶ በትግል የሚታወቅ አደረጃጀት ያለው የህዝብ ቅቡልነት እና መሰረት ያለው ኃይል ጋር አብሮ የመስራት ፍላጎት አለን። በቡድንም ሆነ በተናጠል ለሚመጡ አብሮ ለመስራት ቤታቸው ነው። ያለምንም ቅድመ ሁኔታ እየወሰኑ እየተዘጋጁ ካሉበት መዋቅር ከቆዩበት መዋቅር እና አደረጃጀት በተለይ ደግሞ ከድርጅት ራሳቸውን ነጻ እያደረጉ ወደ ጎንደር አንድነት ብቻ የሚመጡትን አብረን እየተቀላቀልን የምንቀጥል ይሆናል ማለት ነው። መሳይ።
እንግዲህ እኛ ዮሐንስ ከዛ በኋላ በተለየ ሁኔታ በዚህ በኮሪደሩ በሱዳን ኮሪደር በኩል ቋራ አካባቢ እንደዚሁ አውደ ውጊያዎች እንዳሉ ነው የሰማነው። እስቲ ምንድን ያለው ዛሬ ከተለያዩ መረጃ ምንጮች እንደሰማነው በዛ ቀጠና ከፍተኛ ውጊያዎች እንደተደረጉ ነው።
አዎ መሳይ፣ በቀጠናው የአማራ ፋኖ አንድነት በጎንደር የቋራ ኦሜድላ ክፍለ ጦር የዳግማዊ ቴዎድሮስ ብርጌድ በቋራ ወረዳ ዱባባ መንገድ ላይ የሚወስደው መንገድ ላይ የጠላት ኃይል የወገን እስረኛን ንጹሐን ወገኖቻችንን አስሮ አፍኖ በሚንቀሳቀስባቸው ቀጠናዎች ላይ በተደረገበት የደፈጣ ጥቃት ተቆርጦ ተቀጠቀጠ የሚገኝበት ሁኔታ ነው ያለው። በትላንት 4 ሰዓት የጀመረው ይህ በደፈጣ የጀመረው አውደ ውጊያ ወደ መደበኛ አውደ ውጊያ ቀጥሎ ጠላት ኃይል ተጨማሪ አስገብቶ የወገን ኃይል ደግሞ የገባውን ደፈጣ እና ቆረጣ የገባውን ኃይል ጨርሶ ለመደምሰስ ተጨማሪ ኃይል እና አሰላለፍ አስተካክሎ ውጊያዎች ተጠናክረው ቀጥለዋል። አንድ ወታደራዊ ተሽከርካሪ እስካሁን በአውደ ውጊያው የተቃጠለ ሲሆን ከ51 በላይ ያገዛዙ ወታደሮች ተደምስሰዋል። ሌሎች ደግሞ 70-80 አካባቢ የሚጠጉ ቁስለኛ ሆነው ከጥቅም ውጭ የሆኑበት አውደ ውጊያ ነው እየተካሄደ ያለው በዱባባ አካባቢ በቋራ ወረዳ። በዚህ አውደ ውጊያ የጠላት ኃይል አሁንም ድረስ ተከቦ በቋራ ኦሜድላ ክፍለ ጦር እና በባለ ኃይል ርብርብ ሙሉ በሙሉ ለመደምሰስ ጫፍ የደረሰበት ሁኔታ ነው ያለው። አሁንም በቀጠናው ጨርሶ ለመደምሰስ የሚደረጉ ትንቅንቅ ወደ ጨበጣ ከባድ የጨበጣ ውጊያ አድጎ ከፍተኛ የሆነ ተጋድሎ እና ጀግንነት በአማራ ፋኖ በአንድነት በጎንደር የቋራ ኦሜድላ ዳግማዊ ቴዎድሮስ ብርጌድ እና ሌሎች የፋኖ ሰራዊት አባሎቻችን እየተደረገ ነው የሚገኘው። መሳይ፣
እዛ አካባቢ የሚደረግ ውጊያ ከሌሎቹ በተለየ ሁኔታ ያው የኮሪደር ቦታ ነው፣ የሱዳን ኢትዮጵያ ድንበር የሚገኝበትም አካባቢ ነው። ያን አካባቢ አብይ አህመድ ሙሉ በሙሉ መዝጋትም ይፈልጋል። እስካሁን በእጁ መቆጣጠር ስላልቻለ እንጂ ለመዝጋት መወሰኑንም ከዚህ ቀደም መረጃዎችን ጠቅሰን ዘግበናል። እንደው አሁን ያለው ወቅታዊ ሁኔታ ምን ይመስላል? ድንበር አካባቢ ማን ነው የበላይነት ያለው?
ማረከ መሆኑ አያይዤ ለመግለጽ ፈልጌ ነው። ከዛ ውጪ አንድ ሌተናል ኮሎኔል እና አንድ የሚሊሻ አለቃ ባለማዕረግተኛ በአውደ ውጊያው ተደምስሰዋል። ሙሉ መረጃውን በነገው ዜና ሙሉ መረጃውን የኮሎኔሉና ሻለቃውን የተደመሰሰው መረጃ የምናቀርቡ ነው። በቀጠናው እንደሚታወቀው የቋራ ቀጠና ላይ ቋራ ወረዳ ላይ 29 ቀበሌዎች ነው ያሉት። ከ29ኙ 28 በፋኖ ኃይል ቁጥጥር ስር ነው የሚገኘው እና በማን የበላይነት ቀጠናው እንዳለ በዚህ አጋጣሚ ለአድማጭ ተመልካቹ ለፍርድ የምንተወው ሆኖ ቀጣይ እኛ ቋራ ላይ ብቻ ሳይሆን በመላ አማራ በመላ ኢትዮጵያ ስርዓቱን የመገርሰስና የማስወገድ ስራችን አጠናክረን ስለምንቀጥል በዚህ ተኮራርተን በእኛ የበላይነት ነው ብሎ መግለጽን እንደ ትልቅ ጀብድ የምንቆጥር አይደለንም። በዚህ ትንንሽ ድሎች እንኩራራ ስላልሆን ቀጣዩን ድል የምናስቀጥልና ስርዓቱን የመገርሰስ አውዲዮዎችን የማጽዳት ስራዎችን የምንቀጥል ነው የሚሆነው።
እንግዲህ እንግዲህ አንድነቱ ከመጣ በኋላ ለውጥ አይታችኋል። የሚሰማው ከሆነ አጠቃላይ ሙሉ የጎንደር አንድነት እንደሚመጣ ይጠበቃል። ይሄ ሲሆን ደግሞ የበለጠ ክፍተቶች ሳይኖሩ በሙሉ ጎንደር አንድ መዋቅር ይዞ የሚወጣበትና ከሌሎች ጋር ሆኖ ደግሞ የአማራን አጠቃላይ የፋኖ መዋቅር የሚገነባ እንደሚሆን ነው የሚጠበቀው። ለውጥ አይታችኋል። አንድነቱ ከመጣ በኋላ በአውደ ውጊያዎች አፈጻጸም ላይ፣ በሌሎች ጉዳዮች ላይ ያለው ለውጥ መግለጽ ይቻል ይሆን?
አዎ፣ ይህ አንድነት ከተበሰረ በኋላ በቀሪ ጓዶችም ወደ አንድነት እንዲመጡ አበረታች ነገር ተከስቷል። በወሎም ወደ አንድነት መምጣቱ ተጠናክሮ በመቀጠሉ ህዝባችን በከፍተኛ ሁኔታ ለትግል ተነሳስቷል። ሰራዊታችን በከፍተኛ ሁኔታ እንደዚሁ ወደ አውደ ውጊያ ለመግባት ተነሳሽነት ጨምሯል። በሌላ በኩል በሀገር ውጭም በሀገር ውስጥም ያለው ደጋፊያችን እጅግ በጣም ለማታገል እና ለመታገል የሚመች ሜዳ እየተፈጠረለት ስለሆነ በዛ ከፍተኛ የሆነ ደስተኛ ነው። ደስታውን እየገልጻል ብቻ ሳይሆን ትግሉ ላይ የፖለቲካ ክፍተቶች፣ ያሰላለፍ፣ የአደረጃጀት ክፍተቶች የሚፈጥሩት የነበረውን ደካማ ጎን በሙሉ ስለሚቀርፍ እነዚህ ደካማ ጎኖች በመቅረፋችን ከፍተኛ የሆነ አቅም ነው እየገነባን እየሄድን ያለ ነው እና የሚታይ የሚዳሰስ ለውጥ ነው በአንድነት ዋዜማ እያየን ያለ ነው። መሳይ።
አርበኛ፣ ሰሞኑን የጀነራል የተለያዩ መድረኮች ላይ የወጡ ሰራዊቱ ደክሞታል አይነት ይመስላል። እንግዲህ እነሱ የሚገልጹበት መንገድ አሁን ሰሞኑንም ብርጋዴር ጀነራል ከበደ ረጋሳ የገለጹት አለ። ሰራዊቱ በዚህ በእርስ በርስ ጦርነት በመዋጋት ከፍተኛ የሆነ መስዋዕትነት እየከፈለ ተዳከመበት፣ ማለት ያው የደከመበት ሁኔታ እንዳለ፣ እረፍት እንደሚፈልግ የገለጹበት፣ ጉዳያችሁን በፖለቲካ ፍቱት ብለው በአደባባይ መግለጻቸውን ምንን ያመለክታል? እንዴት ነው የምትረዱት? ሌተናል ጀነራል አለምሸት ደግፌም ተመሳሳይ ነው። ሰራዊቱ በማያቋርጥ በማያባራ ጦርነቱ ስለሰነበተ እረፍት ይፈልጋል ነው ያሉት። ከዚህ ቀደምም አንዲት ሴት ጀነራል ይህንኑ ቃል ነው የተናገሩት እና አሁን አሁን የማይደብቁት የሰራዊቱ መዳከም በሌላ ቋንቋም በሌላ አገላለጽም እየጠቀሱት ይገኛሉ። እናንተ እንዴት ነው የምትረዱት?
አዎ፣ እኛም የምንረዳው ፋይዳ በሌለው የእርስ በርስ ጦርነት ውስጥ አንደኛ ጊዜውን፣ ጉልበቱን፣ ሀብቱን፣ ሁሉ ነገሩን እያባከነ ከዛም ራሱ ሕይወቱን እያጣ አካሉን እያጣ ከህዝቡ እየተነጠለ የራሱን ህዝብ ጋር እየተዳማ የእርስ በርስ ጦርነት ውስጥ ተሳታፊ ሆኖ በማያሸንፍበት የጦርነት መድረክ በእነ አብይ አህመድ ገፋፊነት ገብቶ እየዳከረ እንዳለ ይታወቃል ስርዓቱ። እና ይሄ አብይ አህመድ አቅዶት ከነበረው እቅድ አቅጣጫ ውጭ ከቁጥጥራቸው ውጭ መውጣቱን በወታደራዊ ቋንቋ በወጣ ግልጹን እንቅጩን አስቀምጠውታል። ምክንያቱም ከቁጥጥራቸው ውጭ ነው። መቋሚያው ራሱ የት ሊቆም እንደሚችል መተንበይ የማይቻልበት ሁኔታ እንዳለ እና ውድ እህቶቻችን እንዲሁም ወገናችን በደም እና በአጥንት ዋጋ ነው የአብይ አህመድ ሰራዊት ወደ ተስፋ መቁረጥ መሸጋገር የቻለው። እና ቀጥሎ ምን ሊሆን ይችላል ከሆነ ይህ ሰራዊት ከራሱ ሊሸነፍ ነገር ነን አቅራቢያ ያሉትን ይዞ ለህዝብ ለፍርድ ቢያቀርብ አጠቃላይ ህይወቱንም ያድናል፣ ነጻነቱንም ይጎናጸፋል። በታሪክም ከተጠያቂነት ለመዳን ህዝቡን ክሶ አብሮ የሚቆምበት እድል ሊያገኝ የሚችለው እነዚህን ወንጀለኞች በአቅራቢያ ያሉትን ከማጀብ ይልቅ እነሱን በቁጥጥር ስር አውሎ ህዝባችን እንዲያርፍ ማድረግ ከተቻለ ነው። ከዛ ውጭ ግን አልፎ አልፎችን በመናገር ብቻ ካሳለፉ ከችግሩም ከወንጀሉም ንጹህ ሆነው ይወጣሉ ማለት አይደለም እና በተረዳቸውና በተገባቸው ልክ በአንድ በኩል እውነት ነው ደክሟቸዋል፣ እውነት ነው ተመትተዋል፣ እውነት ነው ቀጣይም ይመታሉ፣ ይጎዳሉ። በዛ ላይ በህዝቡን ደግሞ እያንገላቱ ነው። እውነት ነው ህዝቡን ረብሸውታል፣ ጎድተውታል፣ አጠቃላይ ሀገር በድለዋል፣ ወንጀልም ፈጽመዋል። ሆኖም ግን በጄኔራሉ ንግግር ወንጀለኞች በተመለከተ እናንተ ስትልኩን ነው እዚህ የገባ ነው ይበሉ እንጂ ወንጀለኞችን በተመለከተ ጥቂት ወንጀለኞች ስለሆኑ በእነሱ ላይ እርምጃ ከመውሰድ የሚያስችላቸውን ከጓዶቻቸው ጋር መመካከር ይጠበቅባቸዋል ብዬ ነው የማስበው። በሌላ በኩል ግን ይህን ብለው የተናገሩም ከውስጥ ያለው ያልተናገረውን ቁጥር ማየት ይቻላል እና ከፍተኛ ትኩሳትና መዳከም በውስጥ አለ። የሰለቸ ሁኔታ ነው ያለው። ምንም አይነት ሞራልና ተነሳሽነት የሌለው ሰራዊት ነው። በየቀኑ እንደ ጎመን እየተገፋ እየተከዘነ እየታሰረ እየተላከ እየታጨደ የሚገኘው። ስለዚህ ይህ ሰራዊት ለሞተው ለቆሰለው ራሱ ወንጀለኞቹ የእነዚህ የጦር ጀነራል ነው የተመደቡት መሆናቸው አይቀሬ መሆኑ አያጠያይቅም።
በጣም ነው የማመሰግነው አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ አንድነት በጎንደር የህዝብ ግንኙነት ክፍል ኃላፊ፣ እግዜር ይስጥልኝ።
እናመሰግናለሁ መሳይ። ሰላም።